ሰላም ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እመቤቱ ነኛው፣ አብራችሁን ሁኑ። የተገኘውን ሰላም ለማጽናት ህብረተሰቡ ከሰላም አስከባሪዎች ጋር በመሆን ሁለንተናዊ ድጋፍ ሊያደርግ እንደሚገባ የአማራ ክልል ሰላምና ጸጥታ ቢሮ አሳሰበ። የጸጥታ መዋቅሩ ህግን የማስከበር ስራውን በማጠናከር ህብረተሰቡን ሰላምና ደህንነት ለማረጋገጥ በትኩረት ይሰራልም ተብሏል። በሰሜን ጎንደር ዞን ሰላምና ጸጥታ መምሪያ የ6 ወራት አፈጻጸም ግምገማ በደባርቅ ከተማ ተካሂዷል። ደረጀ ደርበው ተጨማሪ አለው።
በአማራ ክልል ከ2015 ዓመተ ምህረት ሐምሌ ወር ጀምሮ በተቀሰቀሰ የእርስ በርስ ግጭት በርካታ ሰብአዊና ቁሳዊ ውድመት መድረሱ ይታወሳል። የተቀሰቀሰውን ግጭት ተከትሎ በክልሉ ዝርፊያ፣ እገታ፣ ግድያና ሌሎች መሰል የወንጀል ተግባራቶች ተበራክተው መቆየታቸው ተደጋግሞ ሲገለጽ ቆይቷል። በክልሉ የተከሰተውን የጸጥታ ችግር ለመፍታትና ዘላቂ ሰላምን ለማስፈን መንግስት ቅድሚያ ለሰላም በመስጠት ተደጋጋሚ የሰላም ጥሪ አድርጓል ያሉት የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ የሕግ የበላይነትን የማረጋገጥ ኃላፊነቱን ለመወጣትም ውጤታማ ሕግ የማስከበር እርምጃዎችን ወስዷል ብለዋል።
በጣም በርካታ የህግ ማስከበር ስራዎች ተከናውነዋል። በቆይታችንም በጣም በተሰሩ ስራዎች ከፍተኛ የኦፕሬሽን እና ሌሎች የህግ ማስከበር ስራዎች አሁን ከፍተኛ የሆነ የሰላም መሻሻል እየመጣ ይገኛል። ማህበረሰቡ አሁን ባለው ተጨባጭ ሁኔታ ከመንግስት አካል ከህግ አስከባሪ አካላት ጋር በጋራ ቆሞ ህግ እንዲከበርለት በጽናት እየሰራ ነው፣ እየታገለ ነው። ይህንን አጠናክረን እንቀጥላለን ማለት ነው።
ምክትል ቢሮ ኃላፊው አክለውም የጸጥታ መዋቅሩ የተሰጠውን ህገ መንግስታዊ ተልዕኮ በመፈጸም ዘላቂ ሰላምንና ልማትን ለማረጋገጥ በሚደረገው ትግል ውድ የህይወት መስዋዕትነት በመክፈል ህዝባዊ ወገንተኝነቱን አሳይቷል ነው ያሉት።
የክልሉ የጸጥታ መዋቅር፣ የፖለቲካ አመራሩና የሀገር መከላከያ ሰራዊት በቅንጅት እየከፈሉት ያለው መስዋዕትነት ቀላል አይደለም። ምክንያቱም ይህ ጽንፈኛ ኃይል በአንድም በሌላ መንገድ የሌሎች የውጭ ኃይሎችም ጭምር ተልዕኮ ተሸካሚ ሆኖ ይህንን ክልል እያጎሳቆለው ይህንን ሀገር እያጎሳቆለው ከመሆኑ ጋር ተይዞ ተልዕኳችን ከዚህ በላይ ከፍ ያለ መሆኑን ተረድተን ሁላችንም በቁርጠኝነት የጀመርነውን የህግ ማስከበር ስራ አጠናክረን እየቀጠልን እንገኛለን። ዛሬም ቢሆን ይሄ ህዝብ የሚፈልገው ሰላም ነው። ይሄ ህዝብ የሚፈልገው ልማት ነው። ከዚህ በላይ መጎሳቆል፣ ከዚህ በላይ መዳከም የለበትም። አማራን እያዳከሙ በመሰረታዊነት እንዳይነሳ አድርገው እያዳከሙ ለአማራ ህዝብ ነው እየታገልኩ ያለው የሚለው በምንም መመዘኛ ቢወሰድ ፍትሃዊ ሊሆን አይችልም።
የውይይት መድረኩ ላለፉት 6 ወራት የተከናወኑ ህግ የማስከበር ዘመቻዎችን በመገምገም በቀጣይ ቀሪ ወራት መከናወን ያለባቸውን ተግባራት ለማቀድ ያለመ ነው ያሉት የሰሜን ጎንደር ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ዳኝነት ሙሉሰው ናቸው።
አንደኛው ባሳለፍናቸው 6 ወራት ውስጥ ከህግ ማስከበር አኳያ የተከናወኑ ተግባራትን እንደ ዞን መገምገም ነው። ሁለተኛው በቀጣይ ቀሪ ወራቶች የሚከናወኑ የህግ ማስከበር ተግባራትን አቅጣጫዎችን ማስቀመጥ ነው። ሶስተኛው ደግሞ ጸጥታ መዋቅራችን ከላይ እስከታች ያለው የሚያነሳቸውን የመልካም አስተዳደር ችግሮች፣ የጥቅማ ጥቅም ጥያቄዎች በተመለከተ ሊመልስ በሚችል ደረጃ በክልል በኩል የጸደቀ መመሪያ ግንዛቤ መፍጠር ታች ማውረድ ነው።
በመድረኩ የተሳተፉ የጸጥታ መዋቅሩ አባላትን ጨምሮ በየደረጃው ያሉ የመንግስት የስራ ኃላፊዎች የተገኘውን ሰላም በማጽናት የተጀመሩ የልማት ተግባራትን ማስቀጠል እንደሚገባ ገልጸዋል።
በአማራ ክልል ያለው የጸጥታ ሁኔታ የትምህርት ዘርፉን ቢፈትነውም መማር ማስተማር ስራውን እያከናወኑ መሆኑን የትምህርት አመራሮች ተናገሩ። የመማር ማስተማር ስራውን ለማገዝ ባለፉት 6 ወራት ከ9 ሚሊዮን በላይ መማሪያ መጻሕፍትን ማሰራጨቱን የአማራ ክልል ትምህርት ቢሮ አስታውቋል። አዲስ አለማየሁ ተጨማሪ አለው።
የአማራ ክልል ትምህርት ቢሮ የ2017 ዓ.ም የትምህርት ዘመን የ6 ወራት የእቅድ አፈጻጸም ግምገማ በጎንደር ከተማ አካሂዷል። በግምገማው ከጎንደር ከተማ አስተዳደር፣ ከማዕከላዊ ጎንደርና ከወልቃይት ጠገዴ የሰቲት ሁመራ ዞኖች የተውጣጡ የስራ ኃላፊዎችና ባለድርሻ አካላት ተሳትፈዋል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ በክልሉ የተፈጠረው የጸጥታ ችግር በተማሪዎች ስነ ልቦና ላይ ተጽዕኖ ፈጥሯል ብለዋል። ይህን ችግር ለመቅረፍ ወላጆች፣ መምህራን፣ የትምህርት ተቋማትና ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ አሳስበዋል።
በርካታ መምህራን የስነ ልቦና ጫና ደርሶባቸዋል። አለፍ ሲልም የአካል ጉዳት ደርሶባቸዋል። አንዳንዶቹ ደግሞ የህይወት መስዋዕትነት ከመክፈል ደርሰዋል። በአጠቃላይ የክልላችን ላይ ያለው የጸጥታ ችግር ሌሎች ሴክተሮችንና አጠቃላይ ክልሉን የጎዳ ቢሆንም ከትምህርት ሴክተሩ አኳያ ግን ሰፋ ያለ ጫና ያደረሰ ነው። ስለሆነም ይሄን ችግር ተቋቁሞ ለማለፍ መመካከር፣ መነጋገር፣ ስራዎችን መገምገም በጣም አስፈላጊ ነው።
የሰሜን ጎንደር ዞን ትምህርት መምሪያ ኃላፊ አቶ ክብሩ አሰፋና የወልቃይት ጠገዴ ሴቲት ሁመራ ዞን ትምህርት መምሪያ ተወካይ ኃላፊ አቶ አስረሳው ወንዲፍረው በታቀደው ልክ ተማሪዎችን መዝግበው ወደ መማር ማስተማር አለማስገባት ፈተና ሆኖባቸው መቆየቱን ተናግሯል። ያም ቢሆን በጸጥታ ችግርም ሆኖ መማር ማስተማር መቀጠሉ በጥንካሬ የታዩ ተግባራት ናቸው ብለዋል።
እንደ ጥሩ ነው የምንወስደው፣ ግን ከዛ ውስጥ ሆነን still ወደ 79% የሚሆኑ ተቋማት እያስተማሩ ነው ያሉት ማለት ነው። ጸጥታው ችግር ከደፈረሰ ቆይተዋል። ከዛ ጋር ተያይዘው እያስተማሩ ያሉ ተቋማት በርከት ያሉ ናቸው። ይህ እንደ ጥሩ ነገር እንወስደው ነበር። ቅድም እንዳልኩትም ወደ 60% የሚሆኑ ተማሪዎች ጥሩ ነው ብለህ ባትወስደውም ያለው ነገር ያን የተሻለ ነው። ይሄ ነው። Plus ም በየተቋሙ ሄደን ስታወያይ ማህበረሰቡ ትምህርት ልጆቻችን ይማሩ የሚለው ነገር ነው። ከአመራሩም ከማንም በላይ ከመምህራን በላይ ደግሞ የማህበረሰቡ ፍላጎት በጣም በዚህ በጥሩ ነገር እንወስደዋለን።
በየወረዳዎቹ ያደረግነው ምንድን ነው? ባለሀብቶችንና ማህበረሰቡን በማስተባበር የተወሰኑ መጽሐፍት ግዢዎች ተፈጽመው library እንዲቀመጡ የማድረግ ስራ ሰርተናል። ላቦራቶሪን በተመለከተ ግን የነበሩ ኬሚካሎችንም ባለሙያ እጥረት ስላለብን አስወግደን አዳዲስ ለመግዛት ትንሽ ኬሚካሎች መወገድ ስላለባቸው እሱም ማድረግ አልቻልንም።
በተፈጠረው የሰላም እጦት ምክንያት በተማሪዎች ላይ ስነ ልቦና ጫና እንዳይገጥም በባለሙያዎች ሰፊ ስራዎች እየተሰሩ መሆኑን የነገሩን ደግሞ በታች አርማጭሆ ወረዳ የድልፋን አጠቃላይ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ አላዩ አያልቄ ናቸው።
ትምህርት ተቋርጦ ህይወት መኖር መቻል አይቻልም። ስለዚህ ጎን ለጎን የስነ ልቦና ግንባታ በሳይኮሎጂ መምህሮች እንደዚሁም ደግሞ የተለያዩ ሀገር ተሞክሮችን በቪዲዮ በምናም በማሳየት እነዚህን ችግሮች መቋቋም እንዳለብንና እኛ ወደፊት ላይ ካልተማር የዲጂታሉን ዓለም መቀላቀል እንደማንችል፣ ይሄ ትውልድ ያው ቢገጥመውን ፈተና ትምህርት መቀጠል እንዳለበት አምኖ ነው እየሰራን ያለ ነው።
የትምህርት ተቋማትን ለመማር ማስተማር፣ ለምርምርና ለፈጠራ ስራ ምቹ ማድረግ መቻሉ ባለፉት 6 ወራት የታዩ ጠንካራ ስራዎች ናቸው ያሉት ደግሞ የክልሉ ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ ናቸው። የትምህርት ግብዓት እጥረቱን ለመቅረፍም ከ5.3 ሚሊዮን በላይ የሁለተኛ ደረጃ ተማሪዎች መማሪያ መጻሕፍት ለዞንና ወረዳዎች ማሰራጨታቸውን አስታውቋል።
በዚህ ዓመት በሀገር አቀፍ ደረጃ ወደ 6.7 ሚሊዮን መጽሐፍ ታትሞ ለኛ ደርሶናል ለሁለተኛ ደረጃ ተማሪዎች። ከዚህ ውስጥ ወደ 5.3 ሚሊዮን የሚሆነውን መጽሐፍ ወደ ዞኖች አሰራጭተናል። ዞኖች ደግሞ ወደ ወረዳና ወደ ትምህርት ቤት እያሰራጩ ያለበት ሁኔታ ነው ያለው። ካለፉት ዓመታት በአንጻራዊነት ሲታይ በዚህ ዓመት የመጽሐፍ ስርጭቱ የተሻለ ነው ተብሎ የሚወሰድ ነው። በክልል ደረጃም ለአንደኛና መካከለኛ ደረጃ ወደ 4.1 ሚሊዮን መጽሐፍ አሳትመናል። ሁሉንም መጽሐፍ ወደ ዞኖች አሰራጭተናል። ዞኖች ደግሞ ወደ ትምህርት ቤትና ወደ ወረዳ እያሰራጩ ያለበት ሁኔታ ነው ያለው። ስለዚህ የግብአት ስርጭቱን በዚህ መንገድ እየሄደ ነው ያለው ማለት ነው።
ስራ ያልጀመሩ ትምህርት ቤቶችን ማስከፈት፣ የትምህርት መረጃ ማዘመንና ተጀምሮ ያልተጠናቀቁ የትምህርት ግንባታዎችን ማጠናቀቅ የአማራ ክልል ትምህርት ቢሮ በቀጣይ ሊሰራቸው ያቀዳቸው የትኩረት አቅጣጫዎች መሆናቸውም በውይይቱ ተነስቷል።
የወሊድ ክትትል በማድረጋቸው ጤናቸውን መጠበቅ እንደቻሉ በሰሜን ጎንደር ዞን የዳባት የመጀመሪያ ደረጃ ሆስፒታል የወሊድ ክትትል የሚያደርጉ እናቶች ተናገሩ። ከወሊድ ጋር ተያይዞ የሚመጡ የጤና ችግሮችን ለመከላከል እናቶች የቅድመ ወሊድ ክትትል ማድረግ እንደሚጠበቅባቸውም የጤና ባለሙያዎች አሳስበዋል። ሆስፒታሉ የሕክምና አገልግሎት አሰጣጡን በማሻሻል ለእናቶች ተገቢውን ድጋፍ ለማድረግም ዝግጁ መሆኑን ገልጸዋል። ያየፈንቴ ዝርዝር አለው።
እርግዝና ይዞት የሚመጣውን በረከትና ደስታ በተገቢው መንገድ ለማጣጣም በጤና ተቋማት ክትትል ማድረግ ተገቢ ነው። ሆኖም ተገቢ ክትትል ካልተደረገለት በሕይወት ላይ መጥፎ ጥላን ሊያስከትል ይችላል። በእርግዝና ወቅት እናት ሰላም ልጅም ጤና እንዲሆኑ ከሚያግዙ ነገሮች አንዱ ደግሞ የቅድመ ወሊድ ክትትል ማድረግ ነው። ወይዘሮ አባለጣና ወይዘሮ ጽጌረዳ ደርሶ በዳባት ከተማ አስተዳደር በዳባት የመጀመሪያ ደረጃ ሆስፒታል የቅድመ ወሊድ ክትትል ሲያደርጉ አግኝተናቸዋል። የጤና ባለሙያዎች ሙያዊ ድጋፍ እንደሚያደርጉላቸውም ነግረውናል።
ያው ክትትል አድርግ ነው ያገኛችሁኝ። ነፍሰ ጡር ነኝ። ያው ክትትል አሁን 6 ወር ሆኖኛል። እንግዲህ ሰባተኛዬን ይዣለሁ። ያው ስተኙ እንደዚህ በግራ ጎናችሁ፣ ስትነሱ ደግሞ ቀስ ብላችሁ ተነሱ። ምግብ ደግሞ አታክልት ነገር ያለው ቢሆን ይመረጣል። የተለያየ ምግብ አሁን እንባላለን።
እዚህ የወሊድ ክትትል ነው ለመከታተል የመጣሁትኝ። ክትትል የጀመርኩት 3 ወር ሲሆነኝ ነው ወደዚህ የመጣሁት። አምስተኛ ጊዜ ነው ምናምን መጥቻለሁ። የሚያደርጉልኝም ዶክተሮችም አሪፍ ክትትል ነው። እኔም እነሱም እያደረጉልኝ ያለ ኪሏችንም የእኔንም የህፃኑንም የሁላችንም እየተለካን ነው። አሪፍ ላይ ነው አሁን ተብያለሁኝ፣ ተለክቻለሁ።
ክትትል በማድረጋቸው የራሳቸውንና የጽንሱን ጤና መጠበቅ እንደቻሉ አንስተዋል።
ለምሳሌ እንደ ደም ግፊት፣ የተለያዩ በሽታዎች እንዳይከሰት በቃ ለጤንነታችን ለሁሉ ለእኔም ለሕፃኑ እንደዛ።
ይሄ በጣም ወሳኝ ነው። ክትትል መከታተሉ ለኛ አሪፍ ነው። ክትትል አሁን ከዚህ ሳልመጣ በቀር እኔ ጤነኛ ልሁን ህፃኑ ጤነኛ ልሁን በምንም ማወቅ አንችልም። አሁን ለምሳሌ ከኤችአይቪ ኤድስ ጀምሮም ይህን ሁሉ ቤት ማልከታተልና ቁጭ ብል ይህን ነገር ሁሉ ላላቅ እችላለሁ። ከሁሉም ነጻ ልሁን አልሁንም ማውቀው ነገርም አይኖረኝም። ከዚህ በመምጣቴ ብዙ ጥቅም አለው።
እናቶች የቅድመ ወሊድ ክትትል ማድረጋቸው ዘርፈ ብዙ ጠቀሜታ እንዳለው በሆስፒታሉ የአዋላጅ ነርስ ባለሙያ ሲስተር ሰላም ደርሶ ትገልጻለች። የቅድመ ወሊድ ክትትል ለሚያደርጉ እናቶች አስፈላጊውን የሕክምና አገልግሎት እንደሚሰጡም ነው የነገሩን።
ለምሳሌ የደም ግፊት ሊኖር ይችላልኝ፣ እንደዚህ የደም ማነስም ሊኖር ይችላልኝ። እንደገና ተጨማሪ በሽታዎችም ሊኖሩ ይችላሉ። በእነሱ እንዳትጠቃ ያው በእርግዝናው ምክንያት ያንን መከላከል ነው። ለምሳሌ የደም ማነስ እንዳይገጥማትኝ የ iron ወይም ደግሞ ይሄ የደም ማነስ ክኒን ቀድመን እንሰጣለን። ከኛ ከደረሱ ጀምሮ ያው ክትባት እንሰጣለን። ሙሉ የሆነ የላብራቶሪ ምርመራ እናደርጋለን። ለምሳሌ የደም ወገናቸውን እንዲያውቁ የHIV ምርመራ ሁሉ ይደረግላቸዋል።
በሆስፒታሉ በ2017 ዓ.ም 1700 ለሚሆኑ እናቶች የቅድመ ወሊድ ክትትል ለመስጠት ታቅዶ ይህ ዘገባ እስከተጠናቀረበት ጊዜ ድረስ 1400 እናቶች ክትትል ማድረጋቸውን የገለጹት ደግሞ የዳባት የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ሙልጌታ መለሰ ናቸው። በሆስፒታሉ ያለውን የአገልግሎት አሰጣጥ ለማዘመን እየተሰራ እንደሚገኝ አንስተው የሰላም እጦት መኖር በስራው ላይ ጫና እያሳደረ እንደሚገኝ ገልጸዋል።
የቀዶ ጥገና አገልግሎት እየሰጠን ነው። የአልትራሳውንድ አንድ ነበር፣ ሁለት አልትራሳውንድ እናቶች ማለት እየጨመረ አገልግሎቱ እየጨመረ ሲሄድ ያንን እያደረግን ነው። ኦክሲጅን በወር ባህር ዳር ነው የምናመጣ እኛ። ኦክሲጅን ለማምጣት በጣም እንቸገራለን። አሁን ራሱ ማለት ነው በ20 ሺህ ብር ስናስመጣው የነበር 60 ሺህ ብር ክትባት everything በጣም essential የምንለውን መድኃኒት እንኳን ማግኘት አልቻለም እና ይሄ ሆስፒታሉን በጣም ትልቅ ችግር ውስጥ እያስገባው ነው።
የቅድመ ወሊድ ክትትል በማድረግ በጤና ላይ ሊደርስ የሚችል እክልን ማስቀረት እንደሚገባም ተመላክቷል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እነዚህ ይመስላሉ። ከዜናዎች ጋር እመቤቱ ነኝ አብሬያችሁ ቆየው። ጤና ይስጥልኝ።